ሰላም አለይኩም ወረሕመቱላህ። አንዱ መጥቶ ጓደኛ ልሆንህ አለኝ። እኔም በጣም ገርሞኝ እንዴት ነው ጓደኛ ልትሆነኝ የምትችለው? ምንድነው ጥቅሙ አልኩት። እሱም በጣም ብዙ ጥቅሞችን ነገረኝ። እኔ ጓደኛ መሆን ከሆነ አንተ ጓደኛ ትሆነኛለህ ግን አለኝ። እሺ እኔ ጓደኛ ሆነሃለሁ፣ አንተ ግን ጓደኛ ሆነኸኝ ምንድነው የምትጠቅመኝ ብዬ ስጠይቀው እንዲህ ብሎ መለሰልኝ። ሲደብርህ አጫውትሃለሁ፣ ሲጨልምብህ አበራልሃለሁ፣ መንገድ ሲጠፋብህ አመለክትሃለሁ፣ ሁለመናህ እሆንልሃለሁ አለኝ። ሱብሓነላህ፣ እኔም በጣም ተገረምኩ። ምን አይነት ጓደኛ ነው ሊሆን የሚችለው? አይደለም ገና አልጨረስኩም አለኝ። ቀብር ላይ ሙተህ እንኳን ገብተህ ጓደኛ ሆነሃለሁ አለኝ። በጨለመብህ ጊዜ አበራልሃለሁ፣ ኑር እሆንልሃለሁ አለኝ። የውመል ቂያማ ላይም ወደ እሳት እንዳትገባ እከላከልልሃለሁ አለኝ። በጣም ተገረምኩ። አሁንም እንዴት ሊከላከልልኝ ይችላል? ከዛም ቀጠለ፣ አላህ ስብሓነሁ ወተዓላ እንኳን ቢፈርድብህ እኔ እሟገትልሃለሁ ብሎ ተናገረ። ዓጅብቱ ሊሃዚህ ልከላም፣ ለዚህ ንግግር በጣም ተገረምኩኝ። ታዲያ ከኔ የሚጠበቀው ምንድን ነው አልኩት። ካንተ የሚጠበቀው ሌሊት ቀን ሳትል ሁልጊዜ ትኩረትህ እኔ ጋር ሊሆን ነው፣ የኔን ሐቅ ልትወጣ ነው አለኝ። ሐቅህን በምንድን ነው ልወጣ የምትችለው ስለው እንዲህም አለኝ፣ ሌት ቀን ልታነበኝ ነው፣ ሐቄን ተወጥተህ ፊደላቶቼን እያንዳንዱን ጠብቀህ ልትቀራኝ ነው፣ ልትሐፍዘኝ ነው፣ ሐቄን ልትወጣ ነው፣ በእኔ መንገድ ልትጓዝ ነው አለኝ። ሱብሓነላህ፣ ያ ጓደኛ ይህ ነበር። ኢነ ሃዘ ልቁርአን፣ ይህ ቁርአን እኮ የህዲ ሊለቲ ሂየ አቅወም፣ አቋም ላላቸው ሰዎች ለነዛ ይመራል። ወዩበሽሩ ልሙእሚኒን፣ አማኞችንም ያበስራል። አለዚነ ያዕመሉነ አሷሊሓት፣ እነዛ መልካም ሥራ ለሚሰሩ ሰዎች የሚያበስር ነው። ሱብሓነላህ። አነ ለሁም አጅረን ከቢራ፣ ለነሱም ትልቅ የሆነ ሚንዳ አላቸው ይላል አላህ ስብሓነሁ ወተዓላ። ነዓም፣ ለው አንዘልና ሃዘ ልቁርአን፣ ይህን መጽሐፍ አምጥተነው አውርደነው ቢሆን፣ ዓላ ጀበል፣ ለጎራ ጓደኝነትን ሰተነው ቢሆን፣ ለጋራ ትልቅ ለተባለ ጋራ ጓደኝነትን የቁርአንን ጓደኝነት ሰተን ቢሆን፣ ለረአይተሁ ኻሽዓን ሙተሰዲዓን ሚን ኸሽየቲላህ፣ ታየው ነበር በፍርሃት ተውጦ ሙተሰዲዕ ሲንኮታኮት ታየው ነበር። ሚን ኸሽየቲላህ፣ አላህ ስብሓነሁ ወተዓላን ከመፍራቱ የተነሳ። በሽተኛ ሆነህ በህመም ስትሰቃይ ቁርአን ይመጣል ያድናሃል። ያሲን ወልቁርአን አልሐኪም፣ ቁርአን ፍቱን የሆነ መድኃኒት ነው። አንተ ብዙ ገንዘቦችን አውጥተህ መስዋዕትነትን ከፍለህ በጣም ብዙ የተባሉ ኪኒኖችና መድኃኒቶችን ትጠቀማለህ። ወላኪን አልሐኪሙ ፊ በይቲክ፣ መድኃኒትህ እቤትህ ተቀምጧል። ሃዘ ልቁርአን፣ ይሄ ቁርአን ነው። ታነበዋለህ፣ መድኃኒት ይሆንሃል። ወትሉ ማ ኡሕየ ኢለይከ ሚን ረቢክ፣ ከጌታህ ወደ አንተ የተወረደውን መጽሐፍ አንብበው፣ ምርጥ ጓደኛ ሁነው። እሱ ደግሞ ከምርጦች ሁሉ የበለጠ ምርጥ ጓደኛ ይሆንሃል። ምድር ላይ ብቻ ሳይሆን ያኛው ዓለም ሲመጣም ታላቅ ጓደኛ ይሆንሃል። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ወደ ጀሃነም ሲገባ ሱረቱ አልበቀራና ወአሊ ዕምራን አእምሮ ውስጥ ተቀምጠው ህጉን ጠብቆ ያስቀምጣቸው ከሆነ ይሟገቱለታል። ማን ጋር? ወደ ጀሃነም ሊያስገባህ ያለው አላህ ስብሓነሁ ወተዓላ ጋር ይሟገታሉ። ይህ ሰው እኮ ለእኛ ብሎ እንቅልፉን አጥቷል። ይሄ ሰው ለእኛ ብሎ ብዙ ነገሮችን መስዋዕትነትን ከፍሏል። ዛሬ የእሱ ጓደኞች ነን፣ መጥፎ እንዲነካው አናደርግም ብለው ይከላከሉልሃል። ሱብሓነላህ። ነዓም፣ ቁርአንን ሁልጊዜም ልናነበው ይገባል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።